ሰላም ጤና ይስጥልን ውድ የኢትዮጵያን ኦንላይን ዩቲዩብ ቻናል ቤተሰቦች እንደምን ከርማችኋል? ዛሬ ያደረ ፍቅር በተሰኘ አዲስ ትረካ ወደ እናንተ መጥተናል። የዩቲዩብ ቻናላችንን like፣ share እና subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ሀሳብ አስተያየት ካላችሁ በ comment መስጫ ሳጥናችን ላይ ሀሳባችሁን ማስቀመጥ ትችላላችሁ። የዩቲዩብ ቻናላችንን like፣ share እና subscribe በማድረግ ቤተሰብ እንድትሆኑ የዘውትር ግብዣችን ነው። መልካም ቆይታ። ከዕለታት በአንዱ ቀን እናትና አባቴ ተጋቡ። ከዕለታት በአንዱ ቀን ሳይፈልጉኝ ተረገዝኩኝ። እናቴ ልጁ በድህነታችን ላይ እከክ ሊሆንብን ነው፣ በጊዜ ይሰናከል ብትልም አባቴ አፈር ግጬም ቢሆን ይወለዳል ብሎ ተሟግቶ ነው አሉ እኔ ለውልደት የበቃሁት። ክፋቱ መወለዴን አልፈለግኩትም መሰለኝ። እናቴ ምጡ ከብዷት በቀዶ ጥገና ነው የተወለድኩት። እኔንም እናቴንም ለማትረፍ ብዙ ተሞከረ። አትሙት ያላት ነፍስ እኔ ስተርፍ፣ እናቴ ግን ከመሞት አልተረፈችም። አባቴ ገና ካገባት ዓመት እንኳን ያልሞላት ሚስቱን በእኔ ምክንያት ቢያጣትም አብዝቶ ይወደኛል። በአምላኩ ላይ ታላቅ እምነት የነበረው አባቴ ሁሉም ለበጎ አንዳች ለተአምር ነው ሲል ተቀበለኝ። ተአምር ተባለ። እንግዲህ ስሜን የሚያገኘሁት በዚሁ ይመስለኛል። ይህ ሁሉ የሆነበት የሆነ ተአምር አለው ያለው አባቴ ተአምር ነው የእሱ ሥራ ሲል ሰየመኝ። ሌሎቹ ተአምር እያሉ ሲጠሩኝ፣ አባቴ ግን ተአምር የእሱ ሥራ እያለ ነበር የሚጠራኝ። ታዲያ እናቴ ትክክል ነበረች። ለቤተሰቡ በረሃብ ውሎ ማደር ምክንያት ሆንኩኝ። አባቴ ግን ቃሉን አክባሪ ነው። ለዛም ነው አፈርግጦ ያሳደገኝ። የተወለድኩት በምዕራብ ሸዋ ዞን በኦሮሚያ ክልል በምትገኝ አምቦ የምትባል ከተማ ውስጥ ቢሆንም ራሴን ያወቅኩት ግን አዲስ አበባ መጥቼ ነው። ትንሽ ዕድሜ እየጨመረ ራሴን እያወቅኩኝ በመጣው ቁጥር እናቴን እየጠላው ለአባቴ ልዩ ፍቅር እያሳደርኩኝ መጣው። ሕይወት ናታ። ሰዎች ክፉ እንዳደረጉብን ክፉ እንዳሰቡብን እንኳን ተነግሮን ደመነፍሳችን እንኳን ሹክ ካለን ጥላቻ በጥላቻ ነው የምንሆነው። ብቻ ከአምቦ ከተማ የለቀቅነው ጎረቤቱ ሁሉ ይሄ ገፊ እያለ ሲቦጫጭቀኝ አባቴ በመስማቱ ትንሽ እያደግኩኝ ስመጣ ለእኔ እዛ መኖር ከባድ መሆኑን በማመኑ ነበር። እድሜ ለአባቴ። ይህንን ቃል በልጅነቴ ባልሰማውም እያደግኩኝ ስመጣ ለእናቴ መሞት ምክንያት አድርጌ ራሴን መውቀስ አልተውኩም። ቢሆንም ሳትፈልገኝ ልትወልደኝ እንደነበር ሳስታውስ ዳግም እጠላታለሁ። ይህንንም ለአባቴ በተደጋጋሚ ነግሬዋለሁ። ተው ልጄ እንደዛ አትበል እያለ ሲመክረኝ ባስ ሲልም ሲመታኝ ቢሰነብትም ለእናቴ ያለኝ ጥላቻ እንኳንም አላወቅኳት ያስብለኛል። በትምህርቴ በጣም ጎበዝ ስለነበርኩኝ አባቴ አብዝቶ ይወደኛል። የልጅነት ጊዜ በጣም ወደዋለሁ። ብዙ የሕይወቴ ክፍል ልጅነቴ ላይ ያለ ይመስለኛል። የሚኮላተፍ ምላስ ስለነበረኝ ብዙ ሰዎች ይወዱኛል። ለዛም ይመስለኛል ከእጄ ማስቲካ ከረሜላ የማይጠፋው። ታዲያ ሁሌም ከረሜላውን ለኔ ማስቲካውን ለሷ ነበር የምሰጠው። ማክዳ ትባላለች። በተኮላተፈ አንደበቴ ስጠራት ማልዳ እላት ነበር። ስያሜውን ስለወደደችው ከፍ ስልም በሕይወቴ ማልዳ የወጣች ብርሃን እንደሆነች ስረዳ እንኳንም ማልዳ አልኳት እላለሁ። የጎረቤታችን ልጅ ናት። ታዲያ የምንማረው አንድ ትምህርት ቤት ውስጥ አንድ ክፍል ውስጥ ያውም አብረን ስለሆነ የምንቀመጠው ፍቅራችን ሀገርን ያስቀና ነበር። አባቴ ስራ ውሎ አምሽቶ ስለሚመጣ ከትምህርት ቤት መልስ አባቴ እስከሚመጣ እነ ማልዳ ቤት ተጠብቀዋለሁ። እኔና ማልዳ ትምህርት ቤት ለሚያይን ጓደኛሞች፣ ከሰፈራችን ትንሽ ራቅ ብሎ ለሚያይን እህትና ወንድም፣ ለሰፈር ጓደኞቻችን የዕቃቃ ማድመቂያ ባልና ሚስት ነን። የዕቃቃ ሚስቴን አድገን እንኳን ሚስቴ ባሌ ነበር የምንባባለው። እኔም ብዙ ለትምህርት ፍላጎት ስላልነበረኝ 10ኛ ክፍል ላይ ነው ያቋረጥኩት። ከዛ ከአባቴ ቅርብ ወዳጅ ከነበረው ከአቶ ገበየው ጋር መርካቶ ካለው ትልቅ ሱቅ ውስጥ በተላላኪነት እንዳገለግል ተቀጠርኩኝ። ትምህርቱን ብጠላውም ሂሳብ ላይ ጎበዝ ስለነበርኩኝ በሂሳብ ስራ አቶ ገበየውን ስለማግዛቸው ጥሩ የሚባል ክፍያ ይከፍሉኛል። መርካቶ እንግዲህ ከገቡባት አትለቅም። አንድ ዓመት ያክል በአንድ ሱቅ ብቻ ተወስኜ ብሰራም ከዛ በኋላ ስራ የጠራቸውና ገንዘብ የጠራኝ ቦታ ሁሉ ስገኝ በ2 ዓመት ውስጥ የራሴን ሱቅ ለመክፈት በቃው። በዚህ ጊዜ አባቴ እርጅና እየተጫነው ከቤት መዋል ጀምሮ ነበር። አሁን ተራዬ ነው ብዬ ስራ ልክ እንደጀመርኩኝ እቤት እንዲቀመጥና እኔ እንድሰራ አጥብቄ ብለምነውም አሻፈረኝ ብሎ ሰንብቶ ነበር። አሁን ግን ሳይወድ በግድ ለእርጅና እጅ ሰጠ። ማልዳ አሁን የባህር ዳር ዩኒቨርሲቲ የሕግ የሁለተኛ ዓመት ተማሪ ነች። ማልዳን ለማየት በሴሚስተር 3 ጊዜ ሄዳለሁ። በጣም ከናፈቀችኝ ደግሞ በሳምንት መሄድ ነበር። አሁን ከሄድኩኝ 2 ሳምንት ሆኖኛል። ግን ማልዳዬ በጣም ናፍቃኛለች። ሰዓቴን አየሁት። የጠዋት ፀሐይ ወደ ማቃጠሉ ተለውጣለች። 5 ሰዓት ከ10 ይላል። Class ትሆን ወይስ አትሆን ስል ደወልኩላት። ብዙም አላስጠበቀችኝም። ስልኩ ተነሳ። ባሌ አለችኝ። ማልዳዬ የኔ ሚስት class ትሆኛለሽ ብዬ ነበር። ጠዋት ነበረኝ 4:30 ወጣው። ናፈቅሽኝ። እኔም ነገ ልምጣ እንዴ? ነገ እኮ ሐሙስ ነው። ቀኑን ሙሉ class አለኝ። እሺ በቃ ቅዳሜ እመጣለሁ። እሺ የኔ ባል። ማልድዬ የሚቸግርሽ ነገር አለ እንዴ? ብር ካስገባሁላት 3 ቀን መሆኑን አላጣሁትም። ግን በቃ እንድትጨናነቅ አልፈልግም። እንዴ ትላንት አይደለ እንዴ ላክልኝ? አትጨነቅ፣ እኔ እኮ ሲቸግረኝ እጠይቅሃለሁ አለችኝ። ከላኩላት 3 ቀን ቢሆነውም ለማቅረብ ትላንት የሚለውን ቃል ተጠቅማ እሺ በቃ በኋላ ደውልልሻለሁ፣ ደግሞ ራስሽን ጠብቂ። እሺ ውዱ ባሌ እወድሃለሁ። ይህንን ቃል ከሷ ስሰማ ነፍሴ የምትሆነውን ታጣለች። እኔም እወድሻለሁ እሺ የኔ ሚስት። ስልኩን ዘጋሁት። ማልዳዬን ሚስቴ ስላት የእውነት የ80 ሚስቴ የሆነች ያህል ይሰማኛል። ቅዳሜ ራቀኝ። በዛ ላይ ማልዳዬ ደውላ የምነግር ነገር አለ ስላለችኝ ቅዳሜን ይበልጥ ገፋችው። አባቴ ጀንበር ስትጠልቅ መመልከት ያስደስተዋል። ግን በዚሁ ሽንፍሩ ባየለበት ብርድ እደጃ አየዋለሁ ብዬ አላሰብኩም። ገና የግቢያችንን በር ከፍቼ ወደ ውስጥ ስዘልቅ ሳየው ደነገጥኩኝ። እሱም እኔን ሲያየኝ ከጀንበሯ ጋር የጀመረውን ንትርክ ትቶ እኔን ማየት ጀመረ። አባቴ ምን ነው በዚህ ብርድ? ለነገሩ እላዩ ላይ ጣል ያደረጋትን ኩታ እያሳየኝ አይበርድም ልጄ፣ የማዋያት ነገር ነበረኝ፣ ጀንበሯ ሳታመልጠኝ ብዬ እኮ ነው አለኝ። አይኑን እኔን ለማየት ከነቀላት ጀንበር እየመለሰ እና አልጨረስክም? በል ተነስ። እጄን ሰጥቼ እየደገፍኩት ወደ ቤት ገባን። አባቴ የማፈላልክን ቡና ታያለህ፣ በዛውም ለጀንበሯ ስትነግራት የነበረውን ትነግረኛለህ። እስቲ ቡናውን አፍላው ልጄ፣ ለጀንበሯን እንኳን ያወጓት ሚስጥር ነው። ባይሆን ለአንተም ማወጋ ነገር አለኝ አለኝ አባቴ። እሺ የኔ ምርጥ አባት። በነገራችን ላይ እኛ ቤት የሴት የሚባል ስራ የለም። አባቴ ወጥ እየሰራ ቤት ሲያስተካክል፣ ዕቃ ሲያጥብ፣ ልብስ ሲያጸዳና ኧረ እንደውም እንጀራ ሲጋግር ሴት ያስንቅ ነበር። ለዛ ነው እኔም በአባቴ ወጥቼ የሴት የምለው ስራ የለኝም። የቻለውን ሁሉ እያደረገ ስላሳደገኝ አባቴ ወጥ ሰርቼ አበለዋለሁ፣ ቡና አፍልቼ አጠጣዋለሁ። እኛ ቤት ሴትም የሴትም የሚባል ስራ የለም። እንግዲህ ከአባቴ ጋር ቡና እየጠጣን ቅዳሜ ባህር ዳር ስለመሄድ ነገርኩት። በዛውም ከጊዜ ወዲህ ከአቅሜ በላይ የሆነ ስላለው የማልዳ ፍቅርም አጫወትኩት። እሷስ ምን ታስብ ይሆን ልጄ አለኝ አባቴ። እኔ እንጃ የኔ አባት፣ እኔ ግን ከፍቅር ያለፈ በሰኮንድ የሚያድግ ፍቅር ውስጥ ነው ያለሁት። የምን መልፈስፈስ ነው?
አንተው በርታ በል እንጂ ፍቅር እኮ ከተጃጃልክለት ያጃጅልሃል። ባይሆን እሷም ትምህርቷን እስክጨርስ እንደምንም መቻል አለብህ። ካልሆነማ አንድ ሐሙስ እኮ ነው የቀረ የምትመስለው። እሺ አባቴ። በዚህ ሁኔታ ስመከር የራሱን ታሪክ ሲነግረኝ አመሻሽተን ነበር የተኛ ነው። ቅዳሜ ደርሶ ጉዞ ወደ ባህር ዳር ሆነ። ባህር ዳር ከተማ ከአዲስ አበባ ተነስተን 565 ኪሎ ሜትር ወደ ሰሜን ምዕራብ ኢትዮጵያ ስንጓዝ የምትገኝ ከተማ ነች። ባህር ዳር ከተማ የአሁኗን ስሟን ልታገኝ የቻለችው በአፈ ታሪክ እንደሚነገረው በአጼ ሰርጸ ድንግል ይህንን ታቦት የት እናስቀምጠው ተብሎ በተጠየቁ ጊዜ ከባህሩ ዳር አድርጉ እንዳሉና ከዚያም ተነስቶ ባህር ዳር ብለው ስያሜ እንዳወጡለት ስለ ባህር ዳር የማውቀው ነገር ነው። ከዛም ባለፈ ባህር ዳር ውብ የሆነ መልክዓ ምድር የተጎናጸፈች ውብ ከተማ ነች። ከተማዋ የሚያስውባት የጣና ሐይቅ ደግሞ ለከተማዋ ነዋሪዎች ልዩ ውበት፣ ለጎብኚዎች ደግሞ ተመስጦን ይሰጣል። ከጣና ሐይቅ በቅርብ ርቀት ከሚገኘው ሁሌም ከምንገናኝበት ካፌ ማልዳይን አገኘኋት። ባሌ ሮጣ መታ ተጠመጠመችብኝ። የኔ ቀበጥ። በዙሪያችን ያሉ ሰዎች በግርምት ሲያዩን ነበር። ማልዳዬ ቀይ መካከለኛ ቁመት ያላት ለአይን ሞልቶ የሚተርፍ የሚያምር የሰውነት ቅርጽ ከሸንቃጣ ወገብ ጋር የሰጣት፣ አይኖቿ ከአይን ሲገጥም ንጣታቸው አይንን አያስከድንም። በጣም የጠቆረ ከወገቧ የሚደርስ ውብ ፀጉር አላት። ስትስቅ ከሚሰረጉደው ጉንጯ ጋር ሲዳምር ፈጣሪ ተጠቦ የእሱን እጹብ ድንቅ ሥራ እንድናደንቅ የሰራት ይመስልባታል። ዛሬ ግን እንደዛ በጥቁረቱ ሀገር ያልቀናበት ፀጉሯ ወደ ቀይ የሚያደላ ቀለም ተቀብቶ ሳየው ደነገጥኩኝ። ግን ይባሱኑ አምሮባታል። አለባበሷ ከባህር ዳር ሙቀት ይሁን ለእኔ ለመዋብ ሳላውቀው ሙሉ ውበቷን እንዳደንቅ ይጋብዛል። በቃ ማልዳዬ ምን ልበላችሁ ስዕል መስላን የመጣችው። ከእቅፏ ባልወጣ ብዬ ተመኘው። የተቀባችው ሽቶ መዓዛዋ ያውዳል። ሳልፈልግ ከእቅፏ ወጣው። ተያይዘን ወደ ጣና ሐይቅ ሄድን። ሁሌም ሲሄድ የምንዝናናው በጣና ሐይቅ መርከብ ላይ ነው። ባሌ እንዴት ነክልኝ፣ እንዴት እንደናፈከኝ። ማልዳዬ የኔ ሚስት፣ እኔም እኮ በጣም ናፍቀሽኛል። ስራ በዛ፣ በዛ ላይ አባቴ ትንሽ አሞት ነበር። አልጨረስኩትም። አባቴ አባቴ ምን ሆኑ አለችኝ እንደደነገጠች። አባቴን አባቴ እያለች ነው የምጠራው። ለዛም ይሆናል የሆነ ደስ የሚል ስሜት የሚሰማኝ። ለዛ ነው ስሜቴን የምትጋራኝ ማልዳ አባቴን አባቴ እያለች የምትጠራው። አይ ትንሽ አስሙ ተነስቶ ነው። እሺ ሐኪም ቤት ሄዱ ታዲያ? አዎ አሁን ደህና ነው። ማልዳን በፍቅር አይን እንደማያት እንዳታውቅብኝ በስስት ነበር ማያት። ልክ ወደ እኔ ስትመለከት ወደ ሐይቁ ዞራለሁ። በግቢ ውስጥ የገጠማትን ሁላ ስታወራኝ ብዙ ቆየን። ዩኒቨርሲቲ ከገባች ጊዜ ጀምሮ በየቀኑ ብል ማጋነን ካልሆነብኝ የፍቅር ጥያቄ ስለሚዥጎደጎዱላት ወንዶች ትተርክልኛለች። በዚያ ሰዓት የሚሰማኝ መዓት ቃላት አይገልጹትም። እሷ አታውቀውም። ቢሆንም ይሆናል ወይስ አይሆንም ብላ ስለማትጠይቀኝ ለእኔ ስሜት ይኖራታል ብዬ እንዳምን አድርጎኛል። ያም ሆኖ ግን ለእሷ ያለኝን ስሜት አንድ ቀን ልነግራት አስቤ አላውቅም። ትምህርቷን ትጨርስና የእውነት ሚስት ያደርጋታለሁ ብዬ ለራሴ ነግረዋለሁ። ለዛ ነው ውስጤን ጤና የነሳኝ ፍቅሯ ፊቴ ላይ እንዳያስታውቅ ፊቴን ከሷም ማሸሸው። አሁንም ያንኑ በሳምንት ውስጥ ያስተናገደችውን የፍቅር ጥያቄዎች ከስልኳ በደብዳቤ የተሰጣትን ደግሞ ከወረቀቱ ላይ እያሳየችኝ ልቤን ስታስጨንቃት ዋልን። ይህን በነገረችኝ ቁጥር እሷን የማጣት ፍርሃቴ ሲበረገድ፣ ለእሷ ያለኝ ፍቅር እጥፍ ሲጨምር ለልቤ ራስ ምታት ሆነብኝ። ፊቴ አሁንም በፈገግታ እንደተሞላ ነው። የኔ ሚስት እኮ ተወዳጅ ነሽ አልኳት፣ ስሜት ይገንፍሎ የሚወጣ እየመሰለኝ ከራሴ ጋር እየታገልኩኝ። ያንተ ሚስት ስለሆንኩኝ ነዋ የኔ ቀበጥ። እንደ ልጅነቷ ሙልቅቅ እያለች መለሰች። ተይ ልቤን አታቅልጫት አልኩኝ በውስጤ። እንዲህ ስትሆን ሳያት አንዳች ከደስታ ያለፈ የሐሴት ስሜት ውስጤን ይወረዋል። ግን እኔ ባልሽ እንዳለው አያውቁም እንዴ? የምሬን ነበር። ያውቃሉ እንጂ እየሳቀች መለሰችልኝ። ለካ ቀልድ ነው። እንዲህ እያወራን የጣና ሐይቅ ላይ ብዙ ቆየን። በመሃል የጻፈቻቸውን ግጥሞች ስታነብልኝ እኔም አለኝ የምለውን ሐሳብ ስሰጥ አብረን ብዙ ቆየን። ማልዳዬ ግጥም መጻፍ ትወዳለች። እኔ ደግሞ በጣም ነበር የምጠላው። ትዝ ይለኛል። በተለይ 8ኛ፣ 9ኛና 10ኛ ክፍል ስንማር የጻፈችውን ሁላ ካላነበብኩልህ ስትለኝ እኔ እምቢ በኋላ ካልኳት እንኳን ቀኑን ሙሉ የምታኮርፈኝ እሷ እንዳታኮርፍ ብዬ ባላዳምጣት እንኳን በሐሳብ ሆኜ ሰማት ነበር። ከዛ በኋላ ግን ማዳመጥ ስጀምር ጎበዝ ጸሐፊ እንደሚወጣት አበረታታታለሁ። ከእሷ ጋር ለማውራት እንዲመቸኝ ያነበበችውን መጽሐፍ ሁላ ሳነብ አለው እንግዲህ። አረ እንደውም ግጥም ለመጻፍ የሞከርኩባቸው አጋጣሚዎች ሁላ አሉ። በተለይ ፍቅር አቅም ሲያሳጣኝ ለእሷ የጻፍኩት ብዙ ግጥሞች አሉኝ። ሚስቴ ወዬ ባሌ እነግርካለሁ ያልሽኝን ሳትነግሪኝ። እሺ እነግርካለሁ፣ በዛውም የማስተዋውቅ ሰው አለ። ልቤን አንዳች ነገር የመታው ያክል በፍጥነት ይመታ ጀመር። ደነገጥኩኝ። ለምን እንደሆነ እኔ እንጃ፣ የሆነ ፍርሃት መላ አካላቴን ሲቆጣጠረኝ ይታወቀኛል። ምን መሰለ፣ ፊቷ ላይ የሆነ የሀፍረት ስሜት ይነበባል። ልቤን አንዳች ነገር የመታው ያክል በፍጥነት ይመታ ጀመር። ለምን እንደሆነ እኔ እንጃ፣ የሆነ ፍርሃት መላ አካሌን ሲቆጣጠር ይታወቀኛል። ምን መሰለ፣ ፊቷ ላይ የሆነ የሀፍረት ስሜት ይነበባል። በድንገት ስልኳ ጮኸ። አንሺው የሚል ምልክት ሰጠኋት። ወይዬ ማርትዬ። ማርታ የዶርም አጋሯ እንደሆነች ነግራኛለች። እንደውም አንድ ሁለት ጊዜ በጣም የምትወዳት ጓደኛዋን ሸዋን ጨምሮ አግኝቻቸዋለሁ። ሸዊት ምን ሆነች? ከተቀመጠችበት ጀልባ ለመውደቅ እየቃጣት እጇን ያዝኩት። ምን ነው ብዬ በአይን ጥቀሻ ጠየኳት። መጣው መጣው እባክህ አዙርልኝ አለች ለጀልባ ቀዛፊያችን ትዕዛዝ በመስጠት ድምፅ። ምን ነው ሸዋ ደህና አይደለችም እንዴ? እኔ እንጃ፣ ራሷን ስታ ሆስፒታል እየወሰድናት ነው እኮ የሚሉኝ። እምባ እየተናነቃት መለሰችልኝ። እንዲህ ስትሆን ማየቴ ለእኔ ሞት ነው። ማልዳዬ ስትስቅ ስትቦርቅልኝ ካልሆነ የሐዘን ስሜት ሲነካት ማየት አልሻም። እሺ እንሄዳለን፣ ግን ተረጋጊ። እኔም ሐዘኗ እየተጋባብኝ ተያይዘን ሸዋ ተኝታለች ወደ ተባለችበት ሐኪም ቤት ሄድን። እኛ ስንደርስ ሸዋ ራሷን አውቃ ነበር። ማልዳ ሮጣ ሄዳ ተጠምጥማ ማልቀሱን ተያያዘችው። ለሚያያቸው አብረው የሚኖሩ እህትማማቾች እንጂ ከተዋወቁ ዓመት የሆናቸው ጓደኛሞች አይመስሉም። በፍቅራቸው ቀናው። የሸዋ ህመም ብዙም አያሰጋም። ደሟ ትንሽ ዝቅ ብሎ ነው። ቅዳሜን እዚሁ ሐኪም ቤት እንደምታድርና ነገ መውጣት እንደምትችል ተነገረን። ማልዳዬ እንግዲህ እዚህ ማደሯ ነው። ሳልጠግባት ነገ ወደ አዲስ አበባ መመለስ ሊኖርብኝ ነው። እንደ ነገሩ ከነሱ ጋር አመሻሸውና ማልዳን ነገ እንደሚሄድ ነግሬያት ሸዋን ተሰናብቼ መኝታ ለመያዝ ጉዞ በባህር ዳር ጎዳናዎች ላይ ሆነ። የባህር ዳር ከተማ ሐይቅ ላይ እንደተመሰረተች ከተማ አይደለችም። በጣም ትሞቃለች። ከተማዋ በማታ ለየት ያለ ውበት ይታይባታል። የምሽቱን ውበት ግን ለማድነቅ እድሉን አላገኘውም። ውስጤ የሚመላለሰው ሐሳብ እረፍት እየነሳኝ ነው። ማልዳዬ ምን ልትነግረኝ ነበር? ብዙ ነገር አሰብኩኝ። እስከ ዛሬ እነግርካለሁ ብላ የነገረችኝ ነገር የለም። ስለዚህ አንዳች አዲስ ነገር አለ። እንዲህ ከራሴ ጋር እያወራው ለማረፍ ያሰብኩበት ሆቴል ደረስኩኝ። እንቅልፍ በዓይኔ ውል ሳይል እኩለ ሌሊት ሆነ። አሁን በራሴ መበሳጨት ጀምሬያለሁ። ምን የሚሉት ነው ከልክ በላይ ሰውን ማፍቀር? እንደዚህ ከራሴ ጋር እየተወዛገብኩኝ ሌሊቱ ነጋ። የተሳፈርኩበት አውቶቢስ ከውቢቷ ባህር ዳር ለቆ ሲወጣ ገና ከማለዳው 1 ሰዓት ነበር። ቢሆንም አዲስ አበባ እንዳሰብኩት በጊዜ አልገባውም። አዲስ አበባ እንደገባው ማግኘት የፈለግኩት አሚርን ነበር። አሚር መርካቶ ካፈራችልኝ ምርጥ ጓደኞቼ አንዱና እንደ ወንድም የምቀርበው ሚስጥር፣ ሐዘን፣ ደስታዬን የሚካፈለኝ ጓደኛዬ ብቻ ሳይሆን ወንድሜም ነው። ሱቃችን አጠገብ ለአጠገብ ስለሆነ ውሏችን አብሮ ነው። ደወልኩለት።
ወንድሜ መጣህ እንዴ?
አዎ አሁን ገባው።
እጅ ከምን?
ሁሌም ፍቅሯ አቅል እያሳጣኝ እንደሆነ ስለሚያምን ካልነገርካት እያለ ይጨቀጭቀኛል። በኋላ አንዱ ላፍ አድርጎልህ ታርፈዋለህ ሲልም ማስፈራሪያ ያክልበታል። ለዛም ይመስለኛል አሁን የወረረኝን ፍርሃት ለማባረር እሱን ለማግኘት የፈለግኩት።
እሱን ሳገኝ እነግርሃለሁ። የት ነህ? ቤት ነኝ። በቃ መጣሁ።
ከአውቶቢስ ተራ በሳር ቤት ወደ መካኒሳ አካባቢ ወዳለው የአሚር ቤት አቀናው። አሚር መካከለኛ ቁመት፣ ከመካከለኛ ውፍረት፣ ከመካከለኛ ጥቁረት ጋር ያደለው ጸባይ ሸጋና መልከ መልካም ልጅ ነው። ተጨባብጠን ሞቅ ያለ ሰላምታ ከተሰጣጠን በኋላ ሻይ አፍልቶልኝ ቤት ያፈራው ነው ብሎ ሁሌም ከሱ ቤት የማይጠፋውን ፍርፍር አቀረበልኝ። የሱ ፍርፍር ሁሌም ጨው ይበዛበታል። እርቦኝ ስለነበር ጨውን እንኳን ሳላውቀው ጥርግ አድርጌ በላው።
እና ሳልነግራት መጣው ነው የምትለኝ?
አለኝ የማወራለት ሁላ ያለምንም መልስ ሲያዳምጥ ቆይቶ። አዎ በረዥሙ እየተነፈስኩኝ።
እኔ ነግሬ ካለው በኋላ።
ወንድሜ ተው እባክህ፣ እኔ ሐሳቡ ሊገለኝ ነው። በዛ ላይ እንዴት እንዳማረባት ብታይ።
እኔ የምምልህ እኮ እሱን ነው። የምትሰማኝ ከሆነ እኔ የምመክርህ በቃ ንገራት። እሷም ጋር ስሜቱ ካለ እሰየው፣ ካልሆነ እውነቱን መጋፈጥ ነው የሚሻለው ወዳጄ።
ከአሚር ጋር ተሰነባብተን ወደ ቤት ሲሄድ አሚር ያለኝን እያሰብኩበት ነበር። አባቴ ራት አቅርቦ እየጠበቀኝ ነበር።
የኔ አባት እንዴት እንደናፈከኝ።
ግንባሩን፣ እጆቹን፣ ጉልበቱን ሳምኩት።
እጅ ከምን?
አሚር ያላትን ቃል ራሱ ደገማት። የሆነውን ሁሉ አስረዳሁት። አባቴም ልነግራት እንደሚገባ ከዛ በኋላ የሚመጣውን መቀበል እንዳለብኝ ነገረኝ። መንገር እንዳለብኝ ራሴን ለማሳመን 2 ቀናት ፈጀብኝ። በመጨረሻም ግን ልነግራት ስልክ ደወልኩኝ። ማታ ከ3 ሰዓት በኋላ ነበር።
Hello ማልድዬ ሚስቴ።
Hello፣ በኋላ ልደውልልህ የሆነ ፕሮግራም ላይ ነኝ አለችኝ። እሺ ብዬ ስልኩ ቢዘጋም ከጆሮዬ ላይ ግን አላነሳሁትም ነበር። ማልዳዬ library እንኳን ብትሆን እኔ ስደውልላት ወጥታ ታናግረኛለች። ራሴን ለማረጋጋት ይሆናል ብዬ የማስበውን ምክንያት ሁሉ ደረደርኩኝ። ስልኬ አሁንም አሁንም አየዋለሁ፣ አልደወለችም። 4 ሰዓት ከ20 አካባቢ ስልኬ ጠራ። Hello hello ባሌ።
እንዴት ነሽ? አሁን ገና ነው ብቻ እንዳትይኝ dorm የገባሽው።
አዎ አሁን ገና ነው የገባሁት። አመሸዋ?
አረ በጊዜ ገባሽ።
ቁጣዬንም ቅናቴንም በሚያስታውቅ ድምጸት ይቅርታ እሺ ባሌ፣ አይለመደኝም።
ለመሆኑ የት ከማን ጋር ነበርሽ?
አሁንም ያው ድምፅ ነበር። እሷ ግን የወንድምነት መስሏት ይሆን ልታረጋጋኝ ተለሳለሰች። ባለፈው እነግርሃለሁ ብዬክ እንደውም በዚህ ሰዓት ያ የመዓት ንዴት ተኖ በምትኩ ሀገር የሚያህል ፍርሃት ልቤን ሲያስጨንቃት ይታወቀኛል።
መቼ ነገርሽኝ ታዲያ?
እንደውም ያ የኛ senior ነው ብዬ ፎቶውን ያሳየው ልጅ። ልቤ በአፌ ልተፋት ምንም አልቀረኝም። አጠገቤ ሰው ቢኖር ኖሮ ልቤ ሲመታ ይሰማው ነበር።
ማነው እሱ? ምን ሆነ?
ምንም አልሆነም ማለቴ። በረዥሙ ተነፈሰች። ማለቴ ፍቅረኛ ያዝኩኝ። ኡፍ ብላ ግልግል በሚል አተነፋፈስ ተነፈሰች።
ማለት ምን? የምን ፍቅረኛ? እንዴት?
ተንተባተብኩኝ፣ ተርበተበትኩኝ።
እንዴ አንተ ደግሞ የምን ፍቅረኛ ይባላል እንዴ? በቃ በመቀራረባችን ውስጥ ሳላውቀው ፍቅር ይዞኝ አረፍኩት። ከዛ ይህንን የምሰማበት አቅም አልነበረኝም። ስልኩን ከእጄ ላይ ለቀቅኩት። ጆሮዬን አላመንኩትም። የሚይዝ የምጨብጠው ጠፋኝ። ስልኬ መሬት ላይ እንዳለ ድጋሚ ጮኸ። እሷ ነበረች። የውስጤን በውስጤ ይዤ እንዳታውቅብኝ እየተጠነቀቅኩ ስልኩን አነሳሁት።
Hello፣ ተቋረጠ?
አዎ። እና ካቆመችበት ቀጠለች። ብዙ ነገር ብታወራም ምንም አልሰማዋትም። አዎ፣ እረ በጣም አሪፍ ብዬ አድናቆቴን ከመቸር በስተቀር ውስጤ የተቀጣጠለ እሳት ያህል ሲጨስ ይታወቀኛል።
በቃ ተኚ፣ ነገ እናወራለን
አልኳትና ስልኩን ዘጋሁት። በቃ የሆነ ንዴትና ቅናት የተቀላቀለበት ስቃይና እልህ ያንዘፈዘፈው ሰውነት አልጋውን ታክኬ እመሬት ላይ ዘጭ አልኩኝ። እንዴ እያለቀስኩ ነው? አላመንኩም። ካለቀስኩኝ ብዙ ዘመን አልፎኛል። ማልቀሴን ራሱ ከዓይኔ የሚፈሰው እንባን በእጄ ስነካው ነው ያመንኩት። ሌሊቱ አልነጋለ። እዛው መሬት ላይ እንዳለው ከዓይኔ የሚፈሰው እንባ ሳይደርቅ የሰፈራችን መስጊድ አዛን ለጆሮዬ ደረሰ። ከዛ የወፎቹ ጫጫታ ተከተለ። የእነሱን ድምፅማ ስሰማ እያበሸቁኝ ያለ ይመስል ተበሳጨው። እሰይ ይበልህ ብዙ ብዙ የሚሉ መሰለኝ። ጆሮዬን ያዝኩኝ። አሁንም ግን ድምፃቸው ይሰማኛል። እንደምንም ራሴን ጎትቼ አልጋ ላይ ወጣሁ። ትራሴን ጆሮዬ ላይ አድርጌ እንቅልፌን ተማጸንኩት። ገና እንቅልፍ እየወሰደኝ እያለ የክፍሌ በር በኃይል ተንኳኳ።
ማን ነው?
በብስጭት ስሜት ጠየቅኩኝ። ከኔና አባቴ ሌላ ቤት ውስጥ ማንም እንደሌለ አውቃለሁ።
እንዴ የኔ ልጅ ዛሬ ስራ የለም እንዴ? አረ 2 ሰዓት ሊሆን ነው።
አሁን አይደለ እንዴ የ11 ሰዓት አዛኑን የሰማሁት?
አባቴ ትንሽ አሞኛል፣ አርፍጄ እሄዳለሁ። እኔን አባትህን ልጄ ምን ሆንክብኝ? ምን ነካ?
በሩ መንኳኳቱ ቀጠለ።
አባ እኔ አሁን መተኛት እፈልጋለሁ። የምን መተኛት ነው? ና በሩን ክፈትልኝ እንጂ ሐኪም ቤት እንሄዳለን።
አባ በእናትህ በቃ ልተኛበት። ኃይለ ቃል የተሞላበት ነበር። አባቴ ደንግጦ ይሁን ገብቶት ብቻ ዝም አለኝ። ድጋሚ እንቅልፌን መማፀን ጀመርኩኝ። ከእንቅልፌ የነቃሁት 6 ሰዓት ሊሆን ጥቂት ደቂቃዎች ሲቀሩት ነበር። እሱንም ኢሚር ቤት መጥቶ የክፍሌን በር ሲያንኳኳ ነው። በሩን ከከፈትኩለት በኋላ
ምን ነካ ወንድሜ? ምን ሆነ ነው ደግሞ? ካመመህ ሐኪም ቤት አትሄድም? ምንድን ነው እንደዚህ መልፈስፈስ? ሀዬ።
በነገራችን ላይ ኢሚር የድሬ ልጅ ነው። ለዛ ነው በንግግሩ ውስጥ ሀዬ የምትል ቃል ጣል የሚያደርገው።
ባክህ ትንሽ ነው፣ አሁን ይሻለኛል።
በሩን እየቀረቀረ
ወዳጄ ነግረሃት ነዋ? ምን አለች አቦ? እስቲ አታካብድ ንገረኝ።
የአልጋው ጠርዝ ላይ እየተቀመጠ ለካ ልነግራት ነው ብዬ ነግሬው ነበረ።
ባክህ እኔ ሳልሆን እሷ ናት የነገረችኝ።
ሳላስበው እያለቀስኩ ይኖሯል።
እንዴ ወዳጄ እያለቀስክ እኮ ነው። ምንድነው የነገረች?
እምባዬን ለመገደብ እየታገልኩኝ የነገረችኝን ሁሉንም ነገርኩት።
ማለቴ እንዴት? እሱን ነው ልትነግረኝ የነበረው?
አዎ በሚል ራሴን ነቀነቅኩት።
አቦ ቀረባታ። በቃ አብሽር ወንድሜ።
ትከሻዬን ቸብ ቸብ አደረገው።
ይሄ ለእኔ ሞት ነው ታውቃለህ። እሷን ከሌላ ወንድ ጋር ማየት አይደለም መሳል ያማል። ይህንን ማመን አልችልም። ይህንን ከማይ ሞቴን እመርጣለሁ። ወዳጄ ይህን ያህልማ አታካብድ። በቃ ለአንተ ካላለው
አላስጨረስኩትም። ስሞትልህ ኢሚር ለአንተ አላላትም አትበለኝ። ማልዳዬ ለእኔ የኔም ናት። ይህ ታውቆኝ ነው ከልጅነቴ ማልዳ ሚስቴ ያልኳት።
ሰውዬ ምንድን ነው የምትለው? ማመን አለብህ። ፍቅረኛ አለኝ አለችው እኮ ሌላ ሰው ነው የምታፈቅረው።
አይሆንም አይሆንም፣ ተሳስታ ነው መስሏት ነው። ማልዳዬ ካፈቀረችኝም እኔን ነው የምታፈቅረኝ።
ወዳጄ ተረጋጋ። በዚሁ ከቀጠልክ እኮ መጨለል ነው።
አድርጎልኝ ነው ገላገለኛ።
ማልዳዬን ከሰው እቅፍ ከማያት የምሳሳላት ገላዋን የማለማቸውን ከንፈሮቿን አይደረግም፣ አይሆንም፣ እባክህ በህልም ነው ተነስ በለኝ፣ ይህንን አልችልም።
እምባዬን እያሽጎደጎድኩኝ ለመንኩት። ወንድ ልጅ በታሪክ እንዲህ ሲያለቅስ ታይቶ የሚታወቅ አይመስለኝም።
እሺ በቃ ተረጋጋ፣ ተነስ። እንደውም ሻወር ውሰድ። የዙሃር አዛን ስላለ መስጊድ ደርሼ ልምጣ። እስከዛ ተጣጥበህ ጠብቀኝ፣ እንወጣለን።
እምቢ ልለው ብፈልግም ኢሚር ካለ አለ ነው፣ አይሰማኝም። እሺ አልኩት። ዙሁን 7 ሰዓት አካባቢ የሚሰገድ ሰላት ነው። ኢሚር በሰላቱና በእናቱ ቀልድ አያውቅም። እሱ እስከሚመለስ ሻወር ገባው። እምባዬ ከውሃው ጋር ይወርዳል። ማመን አልቻልኩም። ምን አለ በህልሜ በሆነ። እዛው ሻወር እንዳለው ኢሚር ተመልሶ መጣ። ድምፁን ስሰማ እንደ ነገሩ ውሃውን እላይ ላይ አፍስሼ ወጣው። አባቴ እንደ ተጨነቀ ያስታውቅበታል።
አሁን ተሽሎኛል። እሺ አባ፣ ሐኪም ቤት እየሄድኩ ነው።
እንዲረጋጋልኝ ነው። ለራሴ ያላመንኩትን ነገር ለሱ መንገር ከበደኝ። ኢሚር ያስረሳዋል ያለውን ሁላ ሲያወራ በየ game zone ኡ እየሄድን ስንጫወት ብንውልም ህልም ህልም ነው የሚመስለኝ። እውነት መጋፈጥ አልቻልኩም። እቤት ስገባ ግን አባቴን ከጀንበሯ ጋር እያወራ ነበር ያገኘሁት።
አባ እንዴት አመሸህልኝ?
እጁን ግንባሩንና ጉልበቱን እየሳምኩት፣
እኔስ ደህና ነኝ የኔ ልጅ፣ አንተስ ደግ ዋልክ? ምን አሉ ሐኪም ቤትስ?
ጥያቄውን አላሰብኩበትምና አስደነገጠኝ።
ምን እንትን ደም ማነስ ነው እሱ ነው አሉኝ። የሆነ የሚያዞር ነገር።
አፌ ላይ የመጣልኝን ሁሉ ቀባጠርኩኝ።
እኮ ምግብ አትበላማ፣ ፈሳሽ አትወስድ፣ እንዴት ደም አይጎድል? ተው ልጄ፣ አንተ ብቻ ነው ያለኸኝ፣ ተው።
እምባውን በለበሰው ጋቢ ጫፍ ጠረግ ጠረግ ሲያደርግ አንጀቴን በላው።
አሁን ደህና ነኝ እኮ አባቴ፣ ከዚህ በኋላ በደንብ እበላለሁ። ና በል እንግባ። ደግሞ ዛሬ የምሰራልህን እራት አታውቅም።
ደግፌ ወደ ቤት አስገባሁት።
ደግሞ ማክዳ ደውላ ነበር፣ ስልኩ ዝግ ሆነብኝ አለች። እንዳመመ ነገርኳት፣ ደውልልኝ ብላሃለች።
ለካ ስልኬ ዝግ ነው። እሺ በኋላ ደውልላታለሁ አባባ፣ አሁን library ትሆናለች። እመኝታዬ ላይ እንዳለው ከፊት ለፊት ያለውን ሰዓት ስመለከት 3 ሰዓት ከሩብ ይላል። ስልኬን ከፈትኩት። ከአንዳንድ ነበር የጠራው። ማልዳ ናት። ድምፄን ሞረድ ሞረድ አድርጌ ስልኩን አነሳሁት።
ማልዳ የኔ ሚስት።
ሚስት የሚለው ቃል እየተናነቀኝ ነበር የወጣው። አንተ ግን ሰው ያስባል አትልም? እሺ ግን እያለቀሰች ነበር።
እንዴ ምንም አልሆንኩም እኮ ደህና ነኝ። የምን ለቅሶ ነው?
ደህናም አይደለህም። አባባ እንዳመመ ነግረውኛል። ልምጣ እንዴ?
አረ ደህና ነኝ፣ አሁን ተሽሎኛል፣ ደህና ነኝ።
ስለ እኔ ደህንነት ተጨንቃ ማልቀሷ ውስጤን ደስ አሰኘው። አዎ አትጠላኝም ማለት ነው። ለካ ደሞ ፍቅረኛ አላት። እሺ ምን ተባልክ?
ቀላል ነው ባክሽ። እኔ ምልሽ ባልሽ ደህና ነው?
ደህና ነው። ብታይ እሱ ራሱ እንዴት እንደተጨነቀ። ማን ደርሶ ለእኔ ሐሳብ ያደረገው? ወይኔ ባገኘው አልኩኝ በውስጤ።
ደህና ነኝ በቃ አሁን ትንሽ ረፍት ላድርግ፣ ጠዋት እደውልልሻለሁ። ደህና ደሪ ሚስቴ።
ላወራት ብፈልግም የእሱን ስም ጠራችና ህመሜን ቆሰቆሰችው። ደግሞ ለእኔ ሐሳቢ። አመሰግናለሁ ማልዳ፣ እንቅልፌን አባረርሽው። የትላንቱም ቀን ዛሬም ተደገመ። ዛሬ ግን ስራ መሄድ አለብኝ። ቤት ቁጭ ካልኩኝ ለራሴም ለአባቴም ጭንቀት ነው የምሆነው። ከባድ 2 ወራቶች አለፉ። ለእኔ በሕይወቴ ካስተናገድኳቸው ለወደፊትም ከማስተናግዳቸው የከፉ ጊዜያት ነበሩ። እንቅልፍ የለም፣ ምግብ የለም። ከቀን ወደ ቀን ክብደቴ እየቀነሰ መጣ። ዛሬ ግን ከወትሮ የከበደኝ ቀን ነው። እኔ እንጃ ምን እንደቀፈፈኝ አላውቅም። ከሰሞኑ የከፋ ቀን እንደማሳልፍ ግን ውስጤ እርግጠኛ ነበር። ከባድ 2 ወራት ለእኔ በሕይወቴ ካስተናገድኳቸው ለወደፊትም ከማስተናግዳቸው የከፉ ጊዜያት ነበሩ። እንቅልፍ የለ፣ ምግብ የለ። ከቀን ወደ ቀን ክብደቴ እየቀነሰ መጣ። ዛሬ ከወትሮ የከበደኝ ቀን ነው። እኔ እንጃ ምን እንደቀፈፈኝ አላውቅም። ከሰሞኑ የከፋ ቀን እንደማሳልፍ ግን እርግጠኛ ነኝ። ለዛም መሰለኝ በጊዜ ሱቄን ዘግቼ ወደ ቤት ያመራው። አባቴ እንደ ወትሮ ከጀንበሩ አጠገብ የለም። ግርምት ፈጥሮብኛል። ወደ ቤት ውስጥ እየገባው አባቴ ከተቀመጠበት ወንበር ተንሸራቶ እንደወደቀ ያስታውቃል። ብቻ አባቴ ከመሬት ተዘርሯል። አባቴን ብዬ ጩኸቴን አቀለጥኩት። ኢሚር መኪና ይዞልኝ መጣ። አባቴን ሐኪም ቤት ስንወስደው ልቡ በዝግታ ትር ትር እያለች ነበር። ሐኪሞች ተረባረቡበት። የልብ ምቱ እንደቀነሰ እንዲሁም የደም መተላለፊያ ቱቦ እንደጠበበ ተነገረን። ማልዳዬ ስልኬ ላይ ደጋግማ ደወለች። አነሳውላት። Hello፣ ምን ነው ለምን ስልክ አታነሳም? ስራ በዝቶብኝ እኮ ነው ማልዳዬ። እኔ እኮ ደግሞ በጣም ፈልግሃለሁ፣ የማወራ ጉዳይ አለኝ። ይሄ የማወራ ነው የምትለኝ ቃል አትጥመኝም። የሆነ ከባድ ህመምን ሰጥቶኝ የሚያልፍ ስለሚመስለኝ ውስጤ ይፈራል። ምን መሰለ፣ ዛሬ እኮ የሲሱ ልደት ነው። ሲሳይ ፍቅረኛዋ ነው። ሲሱ ብላ ማቆላመጧ ነው እንግዲህ። እና አልኳት። ማለት gift ምን ልሰጠው እንደምችል እንድታማክረኝ ነው። በውስጤ ጥይት ማላታይን ይገለዋል ያልኩትን ሁላ አሰብኩኝ። አንቺ ታዲያ ምን ልትሰጪው አሰብሽ? እኔ እንጃ ብቻ ምንም ባስብ ለእሱ አልመጥነው አለኝ። የእሱ መወለድ ለእኔ ያለውን ቦታ አልገልጽልሽ አለኝ። ጭራሽ አልኩኝ በሆዴ። ታዲያ እኔ ምን አገባኝ? ውስጤ ጨሰ። ለምን ልቤ በእሷ ተስፋ መቁረጥ እንዳልቻለ አይገባኝም። የሆነ ጩጩ የሚል ስሜት ከውስጤ ይሰማኛል። ምን አሰብኩኝ መሰለህ? ቢያንስ የፍቅሬን መጠን ከገለጸለት ማታ አብሬው ላሳልፍ አስቤያለሁ። ምን? ድምፄ ኃይለ ቃልም እልህም ቅናትም ንዴትም በውስጡ ነበረው። ማለቴ በቃ አላ
እንዴ ከጋብቻ በፊት በጣም አልፈጠንሽም? ማለቴ
አውቃለሁ፣ ግን በቃ ከዚህ የተሻለ ምንም ፍቅሬን አልገልጽልሽ አለኝ። ለምትወደው ሰው ራስን አሳልፎ ከመስጠት በላይ ምን የሚያስደስት ነገር አለ?
ይሻላል። ጥሩ ነዋ። ወሰነሽ ከጨረስሽ በኋላ ለእኔ ለምን ነገርሽኝ ታዲያ?
በድን ሆንኩኝ። አሁን እየለየል ነው። ትሰማኛለህ ወይስ እሷን ትሰማታለህ? ለራሴ በለሆሳስ አሾካሾኩኝ። ምን አልከኝ? አለችኝ ማልዳዬ።
አረ ምንም።
ታዲያ ለእኔ መንገር ምን አስፈለጋት? እዛው እንደፈለገች አትሆንም? ለምን ነፍሴን ታስጨንቃታለች? ወይስ ብር አምባር ሰበረሉ እንድጨፍርላት ነው? ስልኩን ጆሮዋ ላይ ዘጋሁት። ጎበዝ ማልዳ፣ ጥሩ አደረግሽ፣ ጥሩ ማሳበድ ትችያለሽ። የዛን ምሽት እንቅልፍ ተውትና ጤና አጥቼ አደርኩኝ። በዚህ ሁኔታ እኔም ፍቅር አቅምም አቅልም እያሳጣኝ የስቃይ 3 ዓመታት አለፉ። ፍቅር እንዲህ ያደርጋል ሲባል የሚሰማው ሁላ በእኔ ላይ ተፈጻሚ ሲሆን ተመለከትኩኝ። መኖሬ ለአባቴ ደስታ ብቻ ስለሆነ ተነፍሳለሁ። ማልዳዬ ልትመረቅ የአንድ ወር ጊዜ ብቻ ነበር የቀራት። የሆነ ቀን ድንገት ሱቅ በር ላይ መታ surprise ስትል ዘለለች። ናፍቃኝ ስለነበር ተጠመጠምኩባት።
መቼ መጣሽ የኔ ቀበጥ?
ዛሬ surprise ላድርግ ብዬ እኮ ነው። ምን ሆነካል ደግሞ? ጠቁረካል እኮ፣ በዛ ላይ ከስተሃል። እያገላበጠች ተመለከተችኝ።
አንቺ ደግሞ ቀልተሻል፣ በዛ ላይ ወፍረሽ አምሮብሻል።
አይደል?
አራው ሰላም ነሻ?
ኢሚር መምጣቷን ሲያይ ከኔ እኩል ደንግጦ እያያት ሰላምታ ሰጣት።
አለን ኢሚርሻ፣ እንዴት ነህ?
አለችው።
እንዴት መጣሽ? ማለት ትምህርቱስ?
አልኳት። ለሆነ ጉዳይ ነው የመጣሁት፣ ብታይ surprise አለኝ።
ምንድን ነው ባክሽ?
አልኳት በእጇ ወደ ኋላ የደበቀችውን ለማየት እየጓጓው። የሰርግ ጥሪ ወረቀት ሰጠችኝ። የማን ነው በሚል ስጠቅሳት ክፈተው የሚል ምልክት ሰጠችኝ። ኢሚርም ለማየት እኔን ደገፍ ብሎ ወረቀቱ ላይ አፈጠጠ። የእሷ ይሆናል ብዬ ግን በፍጹም አላሰብኩም።
የማክበር ሰላምታችንን እያቀረብን የልጃችን ማክዳ ሳሙኤልና ሲሳይ ማን ያዘዋል የጋብቻ ስነ ስርዓት የሚካሄደው
ሐምሌ 10 ከቀኑ 6 ሰዓት ተኩል ስለሆነ እርሶም ከዳሽ ጋር ተገኝተው የደስታችን ተካፋይ እንዲሆኑ በአክብሮት ተጋብዘዋል። ጠሪ ወላጅ እናቷ ወይንሸት እሸቴና ወላጅ አባቷ ሳሙኤል ሹመቴ ይላል። ከዚህ በኋላ ምን እያሰብኩኝ እንዳለው አላውቅም። ህልም መሰለኝ። አሁን ከሌሊቱ 9 ሰዓት ነው። ይህን ጽሁፍ ማለት ያደረ ፍቅር ያልኩትን ጽሁፌን ወይም ታሪኬን ማን እንደሚያነበው አላውቅም። ግን በቀን በቀን የሚያጋጥመኝን እየጻፍኩኝ ነው። ዛሬ የተሰማኝን ስሜት እንዲህ በግጥም ጻፍኩት። የተሸጠ ዕቃ አይመለስም ይላል። ፍቅር ማነው ቃሉ? ራስን ገብረ እሷነትን መግዛት፣ ካንተ ህመም ቀርተ ለእሷ ደስታ መንዛት፣ ዝም ብሎ መመነን፣ ከእሷነት ገዳም ላይ ላይወጡ መከተት፣ ፍቅር እሷን ወዶ አንተነትን ማጣት፣ ለእሷ ነው መሰጠት። ልቤ ለፍቅርሽ ራሱን ሰጠልሽ፣ እንኪ ኑሪ ይድመቅ ደስታሽ፣ ከሌላ መዋልሽ ቢያደማው ከወዴት ይሸሸግ ምን ጥጋት ይጥለለው። ሸንጎ አልቀርብ ተከስሼ እርስቴን አስወርሼ፣ ፍቅር ዕዳ ሆነብኝ ጤና ነሳኝ እረፍት አጣው። መልስ ካለሽ እስኪ ስጭኝ ፍቅር ከወዴት ጣልሽው? አንቺን ካስደሰተሽ ለእኔ ሙሾ ይሁን፣ ከደስታሽ ላይ ተገኝቼ ብዘራው እምባዬን፣ ከፍቅርሽ መዳኛ ስጠማ ኖሬያለሁ። ይብላኝ እንጂ ላንቺ እኔ እንኳን ድኛለሁ። የሰጠሽኝ ጥሪ ለሐዘን ከሆነ ሙሾ ልደረድር ከደጅሽ መጣለሁ። ለአንቺ ሲጨላልም ለእኔ ሲበራልኝ በሕልሜ አይቻለሁ። እምባ ያጣ ለቅሶ፣ ሳቅ ያጣ ፈገግታ እንዲያ ነው የሚሰማኝ። ያ ነው ፍቅርሽ ለኔ በሳቅሽ ስደሰት ማጣት የሚያደማኝ። ውድ የኢትዮጵያ ኦንላይን ዩቲዩብ ቻናል ቤተሰቦች፣ ከዚህ በኋላ ተአምር ያደረ ፍቅር ብሎ የሚጽፈውን ጽሁፍ መጻፍ አልቻለም። ምክንያቱም ያንን የሚያደርግበት አቅም አልነበረውም። ሆኖም ግን ጓደኛው ኢሚር ከዛ በኋላ ስለተፈጠረው ታሪኩን እንደዚህ ጽፎልን ልኮልናል። ከዚህ በኋላ ኢሚር የጻፈውን ወደ እናንተ እናደርስላችኋለን። ጓደኛው ኢሚር ነኝ። ዶክተሮች ባዘዙኝ መሰረት የተአምርን ክፍል ስፈትሽ ነበር ይህን ጽሑፍ ያነበብኩት፣ ለእናንተም ለማካፈል የሞከርኩት። ከዚህ በኋላ ምን እንደሆነ እኔ ነግራችኋለሁ። የማልዳን የሰርግ ወረቀት በእጁ እንደያዘ ወዴት እንደሚሄድ ሳይነግረኝ ከሱቅ እየሮጠ ሄደ። በኋላ እቤቱ እንደሄደ አባቱ ጋር ደውዬ አረጋገጥኩኝ። ምን ሊሰማው እንደሚችል ለጥቂት ደቂቃዎች አሰብኩኝ፣ ግን አልቻልኩም። በጣም ከባድ ነበር። አብሬው መሆን እንዳለብኝ ስለገባኝ በደቂቃዎች ልዩነት ቤት ስደርስ በከፍተኛ ድምፅ ያለቅሳል። አባቱ አጠገቡ ቁጭ ብለው ከሱ ባልተናነሰ ለቅሶ እያጀቡት ዝም እንዲል ይማጸናሉ። ማንም ምንም ሊያረጋጉ አልቻለም። ጥቂት ሲቆይ ማልዳ መጣች። አስወጡልኝ እያለ መጮህ ጀመረ። አባቱ የእሱን ለቅሶ የሚያዩበት አቅም አልነበራቸውም። ተዝለፍልፈው ወደቁ። አባቴ አንተም ተውከኝ እያለ ከአባቱ የወደቀ ገላ ጋር እየታገለ ይህም ብቻ ነበር የሚናገረው። አምቡላንስ ጠርተን አባባን ወደ ሐኪም ቤት ብንወስዳቸውም ሐኪም ጋር ሳይደርሱ ግን ሕይወታቸው አለፈ። በኋላ ድንጋጤው ከከፍተኛ ልብ ህመማቸው ጋር ተዳምሮ ለዛ እንዳበቃቸው ተነገረን። ከዚህ በኋላ ጓደኛዬን መልሼ ማግኘት ከበደኝ። የአባቱ ሞት ካየ በኋላ መሳቅ ጀመረ። አላልኳችሁም? አዎ ሁሉም እኮ አስመሳዮች ናቸው። አባቴ አንተም እንኳን ደግ አደረግክ፣ እንኳን ሄድክ። እኔን እኮ ማንም አይወደኝም፣ እናቴም ብትሆን አትወደኝም፣ አይወዱኝም። እሷ ያልወደደችኝ ማን ሊወደኝ ነው? ደግ አደረግክ አባቴ፣ አንተም ሄድካ። ጓደኛዬ ለእብደት የቀረበ እብደት ውስጥ ሆነ። የአባቱ ቀብር ላይ እንኳን አልተገኘም። አሁን የአእምሮ ህሙማን ማገገሚያ ላይ ይገኛል። ሕክምናውን እየተከታተለ ቢሆንም ለማገገም ግን ብዙ ጊዜያት እንደሚፈጁ ዶክተሮች ነግረውኛል። ማልዳስ እንደምትሉኝ ተስፋ አለኝ። ማልዳን የዛን ቀን እቤት መታ ተአምር ካባረራት በኋላ አላየኋትም። ተፈጸመ። እውነተኛ የፍቅር ታሪኩን እንዴት አገኛችሁት? ስሜታችሁን ግለጹልን።